السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، በመጀመሪያ ደረጃ ጌታን አላህን ስብሓነሁ ወተዓላ እናመሰግነዋለን። ኢንሻአላህ የዛሬ ፈትዋ ፕሮግራምን ጥያቄና መልስ ከመግባታችን በፊት ማውራት የምፈልገው አጭር ርዕስ አለ። ኢንሻአላህ ይሄም ደግሞ የሚሆነው ሁሌ የፈትዋ ፕሮግራም ከመጀመራችን በፊት አንዳንድ አህካሞችን መውሰድ እንፈልጋለን። خاصة ما يتعلق بفقه الطهارة፣ ከንጽህና ጋር ከጠሃራ ጋር ተያይዞ የሚመጣ ፍቅህ ወይም ደግሞ እውቀት ያን እናያለን ማለት ነው። ከበዛ 10 ደቂቃ ወይም ደግሞ ከዛ በታች በየጊዜው አሳጥረን እንወስዳለን ከጠሃራ ጋር ተያይዞ ይመጣ ነገር። ይሄን ነጥብ ለመጀመር ያነሳሳኝ ነገር ምንድነው? አንደኛ እውቀት መማር ግዴታ ነው። ዒልም መማር ግዴታ ነው። ግዴታ ደግሞ የሚሆነው እውቀት አይነት አለው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት በሐዲስ الذي أخرجه ابن ماجه بإسناد حسن من حديث أنس رضي الله تعالى عنه النبي صلى الله عليه وسلم قال: طلب العلم فريضة على كل مسلم. علم መማር ሁሉም ሙስሊም ላይ ግዴታ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ግዴታ ነው። ፈሪዳ የተባለው እውቀት ደግሞ ደረጃ አለው። ሁሉም አይደለም። ግዴታ የሚሆኑበት ሁሉም ሰው የሚይዘው የእውቀት አይነት አለ። ኢዘን ይሄ ደግሞ ፊቅህ ጠሃረቲ ከንጽህና ጋር ተያይዞ የመጣው ደግሞ እውቀት ዒልም ደግሞ ፊቅህ ደግሞ ሁሉም ሰው ላይ ግዴታ ነው። ለምን? በየቀኑ የሚያደርጋቸው ነው፣ በየቀኑ የሚፈጽማቸው ነገሮች ስለሆኑ ማለት ነው። ኢዘን የፈትዋ ፕሮግራሙን ከመጀመራችን በፊት አጭር መልእክትን ማስተላለፍ እፈልጋለሁ። ሱብሃንአላህ፣ አንዳንድ ወንድሞች አንዳንድ እህቶች እድሜያቸው 20 25 ሆኖ ግን በየቀኑ ማወቅ ያለባቸውን የጠሃራ ጉዳይን አያውቁም። በየጊዜው ግራ ሲጋቡ እናያቸዋለን። ወከዛሊከ ሴቶች ስለ ወር አበባ ጉዳይ ዘርዝራ ማወቅ አለባት። ሴት እስከሆነች ድረስ ሁሌ እሷ ጋር ስለሚመጣ የደሙን ኒፋስ ወከዛሊከ ሲሓዳ ካለባት ይህን ነገር ማወቅ አለባት ቀድማ ማለት ነው። ይህን ቀድማ ባለማወቋ አንዳንዴ የሚገርም ጥያቄ ስትጠይቅ እንሰማለን። ኢዘን ይሄ ነው ይሄ ርዕስ እንዳነሳው ያደረገኝ ማለት ነው። እውቀት መማር ግዴታ ነው የተባለው ግዴታ የሚሆነው ሁሉም ሰው የሚይዘው እውቀት ነው። ለምሳሌ ስለ ተውሂድ ሁሉም ሰው ማወቅ አለበት በአቅሙ። አቅሙ ሲሆን ግዴታ ነው። አላህ ተዓላ እንደፈጠረው ማወቅ አለበት። አምልኮት የሚገባው ለእሱ ብቻ እንደሆነ ማወቅ አለበት። እንዴት አላህ እንደሚገዛ ማወቅ አለበት። ወከዛሊከ ስለ ጠሃራ ማወቅ አለበት። ለምን? ስለ ሰላት ማወቅ ስላለበት። ጠሃራ ደግሞ ሸርጡን ምን ሽሩጥ ሰላት ነው። ሰውየው ስራ ውስጥ ከመግባቱ በፊት ምን ማወቅ አለበት? መጀመሪያ ስለ ጠሃራ ማወቅ አለበት። ለዛ ነው አልኢማም ኢስሐቅ ኢብኑ ራዊያ ረሂመሁላሁ ተዓላ ስለዚህ ጉዳይ ሲያወራ ምን አለ? ጠለቡል ዒልም ዋጅቡን ወለም የስሑ ፊህ الخبر إلا أن معناه أن يلزمه طلب العلم ما يحتاج إليه في وضوئه وصلاته وزكاته إن كان له مال وكذلك الحج وغيره. ምን አለ? እውቀት መማር ግዴታ ነው አለ። በዚህ ጉዳይ ላይ ግን ሐዲስ እሱ ጋር አልመጣም አለ። ከዛ በኋላ ምን አለ? ግን ከሱ ጋር የሚይዘው ነገር አለ። ሁሌ የሚሄደው ሁሉንም ሰው ሁሌ የሚፈልገው እንደ ውዱእ አይነት ስለ ውዱእ ማወቅ አለበት ግዴታ ነው። ስለ ሰላት ማወቅ አለበት ግዴታ ነው። ስለ ዘካ ማወቅ አለበት ግዴታ ነው፣ ብር ካለው። ስለ ሐጅ ማወቅ አለበት፣ ሐጅን ለማድረግ ራሱን ካዘጋጀው ብሎ ኢብኑ ራዊያ ይናገራል። كما أخرج ذلك ابن عبد البر في كتاب جامع بيان العلم وفضله. وكذلك ሸይኽ ኢስላም ኢብኑ ተይሚያ رحمه الله تعالى ምን ይላሉ? طلب العلم الشرعي فرض على الكفاية إلا فيما يتعين، مثل طلب كل واحد علم ما أمره الله به وما نهاه الله عنه، فإن هذا فرض على الأعيان. እውቀት መማር የሸሪዓ እውቀትን መማር ግዴታን على الكفاية የተወሰነ ሰው ከተማ ሌላው የማይጠየቅበት እያንዳንዱ ሰው የሚይዘው ጉዳይ ሲሆን እንጂ። ለምሳሌ አላህ ያዘውን ነገር አላህ የከለከለውን ነገር ማወቅ አለ። وكذلك الإمام مالك رحمه الله تعالى ተጠይቆ ምን አሉ ስለ ዒልም? ولما سئل الإمام مالك في طلب العلم قال حسن جميل، لكن انظر الذي يلزمك من حين تصبح إلى أن تمسي. እውቀት መማር ጥሩ ነገር ነው፣ መልካም ነገር ነው። ነገር ግን ተመልከት፣ እይ፣ አንተ ላይ ግዴታ የሚሆን ነገር የሚያስፈልግ ነገር ጠዋት ካነጋህበት ጊዜ ጀምሮ እስክታመሽ ድረስ። ኢዘን እኛ ጠዋት ከነስተን እስክናመሽ ድረስ የሚያስፈልገን ነገር አለ። ሰላት እንሰግዳለን፣ አምስት ሰላት። ሰላት ደግሞ እንሰግድ ከሆነ ጠሃራ ማወቅ አለብን። ኢዘን ለዚህ ነው አጠር ባለ ሁኔታ ኢንሻአላህ በየቀኑ የፈታዋ ፕሮግራም ሲኖረን ይሄን ነጥብን ማውራት እንፈልጋለን። ወሆ ፊቅሁ ጠሃረቲ የንጽህና ፊቅህ ወይም ደግሞ እውቀት፣ እሱን ኢንሻአላህ እናያለን። ኢዘን የዛሬ ፊቅሁ ጠሃረቲ ላይ የምናወራው አንድ ርዕስ ነው። እሱ ምንድነው? أهمية الطهارة في الإسلام። እስልምና ውስጥ ንጽህናን መጠበቅ፣ ንጹህ ሰው መሆን፣ ንጹህ ልብስን መልበስ፣ ያለው ልብስ አጥቦ ገላን ንጹህ ማድረግ አስፈላጊነት በእስልምና ያለውን ቦታ እናያለን። አስፈላጊ የሆነውን እናያለን ማለት ነው። ጠይብ፣ በመጀመሪያ ደረጃ አንደኛው ነጥብ የሚሆነው ዒናየቱል ኢስላሚ ቢልጠሃረት፣ እስልምና በጠሃራ ላይ በጣም ነው የሚጨነቀው። ሁሉም ሰው በጠሃራ ላይ በንጹህ ሆኖ ባለው ልብስ ባለው አቅም መንቀሳቀስና መሄድ እንዳለበት። ለዚህ ነው እኮ አላህ Subhanahu Wa Ta'ala ረሱሉን ዓለይሂ ሰላቱ ወሰላም ሲያዛቸው መጀመሪያ በእነሱ ላይ ከወረዱ ከመጀመሪያ አካባቢ ከወረዱ አንቀጾች ውስጥ በተለይ ደግሞ ዳዕዋ እንዲያደርጉ ሲታዘዙ ምን ነበር የወረደው? ያ አዩሃል ሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር፣ ልብስህን አጽዳ ነው። መሀል ሻሂድ ይሄ ነው። ኢዘን ልብስን ማጽዳት አስፈላጊ ነው። እቺ የቁርአን አያ الإمام السعدي رحمه الله تعالى ሲፈስሩ كما في تفسيره ምን አሉ? وثيابك فطهر ልብስህን አጽዳ ማለት የተፈለገበት يحتمل أن المراد بثيابه የተፈለገበት ልብስን ማጽዳቱ ነው። ይሄ ላይ ይችላል። أعماله كلها ሁሉም ስራ ማጽዳት ከሽርክ፣ وبتطهيرها تخليصها والنصح بها ንጹህ ማድረግ አይ የውሱን ቅሷን ከሽርክ ከሪያ ራሱን ማጽዳት እንዳለበት። ከዛስ ويدخل في ذلك تطهير الثياب من النجاسة በዛው ሲገባን አጽዳ ሲባል ልብስን ማጽዳት ከቆሻሻ ነገር፣ فإن ذلك من تمام تطهير للأعمال خصوصا في الصلاة በተለይ ደግሞ ሰላት ውስጥ التي قال كثير من العلماء إن إزالة النجاسة عنها شرط من شروط الصلاة። ብዙ ዑለሞች እንዳሉትም ነጃሳ ቆሻሻ ነገር ማንሳት ከሰላት መስፈርቶች አንዱ ስለሆነ ኢዘን ይሄ ወثيابك ፈጠሂር ልብስህን ማጽዳት ይሄ ለዚህ ነው አላህ ተዓላ በዚህ ጉዳይ ላይ ተጨንቆ የነገረን ንጽህናችን መጠበቅ እንዳለብን። በዚህ ዙሪያ ደግሞ ሐዲስ መጥቷል። ሐዲስ አቢ ማሊክ አልአሽዓሪ ረዲየላሁ ተዓላ ዐንሁ عن النبي عليه الصلاة والسلام ሐዲሱ ረጅም ነው። በዛ ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን አሉ? الطهور شطر الإيمان أخرجه مسلم። ንጽህና መጠበቅ ከኢማን አንዱ ነው አሉ። أي نصفه أو جزءه ይላሉ። الإمام ابن رجب رحمه الله تعالى الحديث يفسر كما في جامع البيان والحكم ምን አሉ? أن المراد بالطهور ها هنا التطهر بالماء من الأحداث እዚህ ጋር የተፈለገበት ንጹህ መሆን ነው፣ በውሃ ራስህን ማጽዳት ነው አለ። ይሄ ዘን የመጀመሪያው ነጥብ ይሄ ነው። እስልምና አስለን በጠሃራ ተጨንቋል። ጠሃራችን ንጽህናችንን መጠበቅ እንዳለብን። አንዳንድ ሰዎች በተለይ ወንዶች ይገርሙኛል እኔ ሳያቸው። አንዳንዱ ንጹህ ልብስ ይለብሳል፣ ግን መስጊድ ሲገባ አንዳንዴ የተቀደደ ካልሲ ይለብሳል። ለምን? መግዛት እኮ ይችላል። ይሄ ከልብስ ጋር ነው የሚያያዘው። ሌላ ደግሞ ከንጽህና ጋር።
እግሩን በትክክል አይጠብቅም፣ እግሩ ይሰነቃቀጣል። ያለምንም መጠበቅ ከአቅሙ በላይ ከሆነ ጠይብ፣ ግን እንዳይሰነቃቀጥ መጠበቅ አለበት። አንዳንድ እህቶችም ደግሞ አሉ፣ እነሱ የሚያስጨንቃቸው ፌስቡክ፣ ትዊተር፣ ቲክቶክ ይሄን የሚከታተሉት፣ ግን ንጽህናዋን አትጠብቅም። አንዳንድ ፀጉሯ ተያይዞ እናገኘዋለን። ያን ለማለያየት መከራውን ታያለች። ከዛ በኋላ ኢዘን ንጽህና መጠበቅ እስልምና ከሚቀሰቅስና ከሚያዘን ነገር ነው። አንደኛው ነጥብ። ሁለተኛው መሐበቱላህ ሱብሓነሁ ወተዓላ ሊልሙተጠሂሪን፣ አላህ ሱብሓነሁ ወተዓላ ንጽህናቸው የሚጠብቁ ሰዎችን ይወዳል። ኢዘን ከዚህ አኳያ ንጽህናቸውን መጠበቅ አለብን። ከማ ቃለ ጀለ ወዐላ ኢነላህ ዩሂቡ ተዋቢና ወዩሂቡ አልሙተጠሂሪን፣ ጌታ አላህ ሱብሓነሁ ወተዓላ ይወዳል ወደሱ ከወንጀላቸው ወደሱ የሚመለሱ ከኃጢአታቸው ተመላሽ የሆኑ ሰዎች በጣም ይወዳል። ተዋቢን አሁን የሚመለሱ ሰዎች ማለት፣ ወዩሂቡ አልሙተጠሂሪን ወከዛሊከ ንጽህናቸውን ደግሞ የሚጠብቁ ሰዎችን አላህ Subhanahu Wa Ta'ala በጣም ነው የሚወደው። ከዚህ አኳያ ንጽህናችንን መጠበቅ አለብን። እስልምና ይሄ ነው የሚቀሰቅሰን። ወከዛሊከ አላህ Subhanahu Wa Ta'ala አወድሷል ንጽህናቸውን የሚጠብቁ ሰዎችን። ከማ ቃለ ጀለ ወዐላ ፊህ ሪጃሉን ዩሒቡነ አን የተጠሀሩ ወላሁ ዩሒቡ አልሙተጠሂሪን። ስለዛ መስጊድ እያነሳ የነዚያ የሰሓቦችን ጉዳይ እያነሳ በዛ መስጊድ ውስጥ እኮ ፊህ ሪጃል ወንዶች እኮ አሉ፣ ዩሒቡነ አን የተጠሀሩ መጥራትን ንጽህናቸውን መጠበቅን የሚወዱ፣ ወላሁ ጌታ ዩሒቡ አልሙተጠሂሪን አላህ ደግሞ በጣም ይወዳል ንጽህናቸውን የሚጠብቁ ሰዎች፣ ጥርት የሚሉ ሰዎች ማለት ነው። ኢዘን ኢንሻአላህ የዛሬው ነጥብ የፊቅህ ጠሃራ የጠሃራ እውቀት የሚለው ክፍል አንድ ይሄን ይመስላል። በዛሬው ክፍል ላይ ያየነው ምንድነው? አንደኛ መግቢያ ነው። እንደዚህ አይነት እውቀቶችን ማወቅ በእኛ ላይ ግዴታ እንደሆነ፣ በመቀጠል ደግሞ የመጀመሪያው ርዕስ የሆነው أهمية الطهارة في الإسلام እስልምና ላይ ንጽህናችንን መጠበቅ ያለውን ቦታና አስፈላጊነትና አንገብጋቢ እንደሆነ አይተናል። የዛሬ የፊቅህ الطهارة ደርስ ይህን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.